ቀድሜ በሰራሁላችሁ ቪዲዮ ላይ ስለ አንድሪያ ቤርታ ትልልቅ ፊርማዎች ቀጣይ ቪዲዮ ሰራላችኋለሁ ብዬ ነበረ። ለማንኛውም ግን ይሄ ከጀርባ የምትመለከቱት ምስል ደግሞ ያንን የያዘ ምስል ነው። ለማንኛውም አንድሪያ ቤርታ ከአርሰናል ጋር አሁን የበለጠ አርሰናል እሱን የፈለገ ይመስላል። እሱም ቢሆን አርሰናልን ለመቀላቀል የወሰነ በሚመስል መልኩ ዛሬ ፋብሪዚዮ ሮማኖ ሲዘግበው በዋለው መረጃው የበለጠ ለአርሰናል አዲሱ የ sporting director ሆኖ ለመፈረም ቅርብ የሆነው ከሌሎቹ ምርጫዎች ይልቅ አንድሪያ ቤርታ ነው፣ የቀድሞ የአትሌቲኮ ማድሪድ sporting director ሲል ነው እንግዲህ መረጃውን ያጋራው። Anyways ግን ይሄ ሰው ቀላል የሚባል ሰው እንዳልሆነ እነዚህ ከጀርባ የምታዩቸው የተጫዋች ስሞች ደግሞ ያንን ይገልጻሉ። ለምሳሌ ዣኦ ፌሊክስን ከቤኔፊካ ወደ አትሌቲኮ ሲያመጣው 127.2 ሚሊዮን ፓውንድ ያህል ነበረ የከፈለበት። ከዛ በኋላ ለቼልሲ ለመሳሰሉ ክለቦች በእርግጥ ዣኦ ፌሊክስን እያዋሰ በውሰት ገንዘብ ለመጠቀም ሲሞክር አይተናል። ግን ደግሞ ምናልባት ዣኦ ፌሊክስ ያን ያህል የታሰበውን ያህል ዓላማ አልመታለት ይሆናል እንጂ ግን ትልልቅ ገንዘብ ካወጣባቸው ዝውውሮች መሀል ይጠቀሳል። ሁሊያን አልቫሬዝ ሌላኛው ደግሞ እንዲሁ በሱ ስር ከተዛወሩ ተጫዋቾች መሀል አንዱ ነው። ሁሊያን አልቫሬዝም ቢሆን እንደመጣ አካባቢ ያልተሳካለት ሊሆን ይችላል። በእርግጥ የከባቢ ሁኔታ environment ኡ አዲስ ሆኖበት ሊሆን ይችላል። ግን በዘንድሮ የውድድር ዘመን ደግሞ ጥሩ የሚባል አፈጻጸምን ነው እያሳየ የሚገኘው። በተለይ ከቅርብ ጊዜ ጨዋታዎች ወዲህ ሁሊያን አልቫሬዝ ጥሩ ዝውውር የሆነ ይመስላል። 75 ሚሊየን ዩሮ ያህል ወጥቶበታል ከሲቲ ቤት ሲመጣ። ከዛ ባለፈ ቶማስ ሌማር ነው። ቶማስ ሌማር በ72 ሚሊዮን ዩሮ ነበረ መዳረሻ ያደረገው ከሞናኮ ወደ አትሌቲኮ ደ ማድሪድ ሲመጣ። እንዲሁ ኮስታ ነው። ዲያጎ ኮስታ 60 ሚሊዮን ዩሮ ያህል ወደ አትሌቲኮ ተከፍሎበት የመጣው ተጫዋች ነው። ኮኖር ጋላገርም ቢሆን 42 ሚሊዮን ዩሮ ያህል ተከፍሎበታል ከቼልሲ ወደ አትሌቲኮ ደ ማድሪድ ሲያመጣው። እንዲሁ ደግሞ ቪቶሎ ከሴቪያ ወደ አትሌቲኮ ደ ማድሪድ በ35.6 ሚሊዮን ዩሮ ያህል ነበረ ሊዛወር የቻለው። ሮድሪጎ ዲፖልም ቢሆን ስሙ ከበርካቶች ክለቦች ጋር ሲያያዝ እንደነበረ እናስታውሳለን። ግን ለሮድሪጎ ዴፖልም ቢሆን ለዛ አርጀንቲናዊ ተጫዋች 35 ሚሊዮን ዩሮ ያህል ተከፍሎበታል። ከዛ ባለፈ እንዲሁ አልቫሮ ሞራታ ወደ 35 ሚሊዮን ዩሮ ያህል ከቼልሲ ወደ አትሌቲኮ የተዛወረው ፈራሚው ነው ማለት ነው ለአንድሪያ ቤርታ። ከዛ ባለፈ አርሰናል አሁን ላይ የሚፈልገው ማቲያስ ኩኛ ነው። ማቲያስ ኩኛ በ35 ሚሊዮን ዩሮ ያህል ነበረ እንግዲህ ይህንን ተጫዋች ከሄርታ በርሊን ወደ አትሌቲኮ ደ ማድሪድ ያመጣው። አሁን እንግዲህ ከ60 ሚሊዮን እስከ 80 ሁሉ እኮ ይጠይቅበታል ወልቭስ። በጣም የሚገርማችሁ ነገር ማለት ነው ማቲያስ ኩኛን ለሌላ ክለብ ለመሸጥ እንደው አርሰናል በጣም ይፈልገዋል ይሄንን ብራዚላዊ። ምናልባትም እንደውም ለአርሰናል ጥሩ ዝውውር ብዬ ከማስባቸው ተጫዋቾች መሀል አንዱ እሱ ነው። ወይም ጋብርኤል ጄሱስ ላይ የምናጣውን quality በተለይ ወደኋላ እየተመለሱ ተጫዋቾችን፣ የቡድን አጋሮችን፣ አማካዮችን ከማገዝም ባለፈ ወደፊት መስመር ደግሞ እንዲሁ በፍጥነት እየተጓዙ ከሚያጠቁ ተጫዋቾች መሀል፣ ያ ማለት ድጋፍ ከሚሰጡ፣ እየተመለሱ ድጋፍ ይሰጣሉ ወይም ይሄ የአርቴታን አጨዋወት በደንብ የገባው ተጫዋች ነው ብዬ አስባለሁ ማቲያስ ኩኛን ለማንኛውም። እና ይሄ ተጫዋችም ቢሆን በዚህ ሰው ስር ያለፈ ተጫዋች ነው። ግን ከሄርታ በርሊን ባልኳችሁ ገንዘብ ያህል የተዛወረው ተጫዋች ነው። ሌኖርማንም ቢሆን እንግዲህ ወደ 34.5 ሚሊዮን ዩሮ ያህል ከሪያል ሶሴዳድ ወደ አትሌቲኮ ደ ማድሪድ የተዛወረው ሌላኛው ውዱ ፈራሚ ነው ማለት ነው የአንድሪያ ቤርታ። Anyways ግን እነዚህን እና የመሳሰሉ ተጫዋቾችን በደንብ በአርሰናል ቤት ውስጥ የሚገባ ከሆነ ይሄ ሰው በተለይ ወጣት ተጫዋቾችን መልሶ ለማምጣት ያን ያህል ላይቸገር ይችላል ብዬ አስባለሁ። በእርግጥ ስማቸው ጎላ ያሉ ተጫዋቾችን ላያመጣ ይችላል። ግን ከወደ ደቡብ አሜሪካ ምናልባት ሊመጡ የሚችሉ ተጫዋቾችን እጠብቃለሁ። እኔ ከአትሌቲኮ ቤት ውስጥም ቢሆን አንዳንድ ያልተመቻቸው ተጫዋቾች ካሉ ምናልባት አርሰናል ቤት ውስጥ ልናያቸው የምንችላቸው ተጫዋቾች ይኖራሉ። በተለይ ደግሞ ይሄ ሰው አርሰናልን የሚቀላቀል ከሆነ የቀጣዩን ዘመን የረጅም ጊዜ ምርጡን አጥቂ ማስፈረም የሚጠበቅበት ይመስለኛል እና ምርጡን አጥቂ ማንን ሊያመጣ ይችላል የሚለው የበለጠ ተጠባቂ ነው የሚሆነው። በእርግጥ አሌክዛንደር አይዛክ ወይም ቤንጃሚን ሼሽኮ የአርቴታ ተቀዳሚ ተመራጭ ሊሆኑ ይችላሉ። ግን ደግሞ እንደ ማቲያስ ኩኛ አይነቱን ተጫዋች የማምጣት እድል ይኖረው ይሆን? ያንን እንድንጠረጥር ያደርገናል አደለ? ለማንኛውም ግን አንድሪያ ቤርታ ስር የተዛወሩ ትልልቅ የሚባሉ ዝውውሮች ወይም ትልልቅ ገንዘብን ያስወጡ ዝውውሮች ደግሞ እነዚህ ናቸው ሲል መረጃው ያጋራናል ማለት ነው። እናንተ follow በማድረግ ይህንንና መሰል መረጃዎች እንዲደርሷችሁ ማድረግ ትችላላችሁ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻል። ይሄ መረጃ የሚያስመለክተን ስለ አንቶኒ ጎርደን ነው። አንቶኒ ጎርደንን compare የሚያደርገው ግን ከሌሎች የፕሪሚየር ሊግ ተጫዋቾች መሀል ሳይሆን ከራሱ የኒውካስትል squad አንጻር ነው። ከራሱ ከኒውካስትል squad አንጻር ታዲያ በዚህ ቁጥር ያህል ሲደገፍ የአንቶኒ ጎርደን የዘንድሮ የውድድር ዘመን ስኬት በ successful dribble በማድረጉ ረገድ ከኒውካስትል ተጫዋቾች በመጀመሪያ ደረጃ ላይ ይቀመጣል። በተለይ ከፊት መስመር ላይ ኒውካስትል ሲጫወት የኤፍኤ ካፑንም ጨዋታ አይተናል አይደል? ከብራይተን ጋር ያደረጉት ጨዋታ ላይ በተደጋጋሚ ኳሶች፣ ረጅም ኳሶች ሲለጉ የነበሩት ለሱ ነው። እሱ ደግሞ ጥሩ ጥምረት አለው ከአሌክሳንደር አይዛክ ጋር። ከዛም በፊት በነበሩ በፕሪሚየር ሊግ ጨዋታዎች ላይ አስመልክቶናል። በጣም ኳሶች ይደርሱታል። ከዛ ባለፈ ጥሩ dribbling አለው ልጁ እና እነዛን ኳሶች የበለጠ ወደ ጎልነት ለመቀየር ጊዜ አይፈጅባቸውም ማለት ነው። ምክንያቱም ከኢሳክ ጋር ጥሩ ጥምረት ስላላቸው። Anyways ግን በ successful dribbling ሳቢያ ከኒውካስል ተጫዋቾች የመጀመሪያው ነው። እንዲሁ ደግሞ እድሎችን በመፍጠር ረገድ ቅድም እንዳልኳችሁ ማለት ነው እና chance ኦችን create ያደርጋል በተለይ ለአሌክዛንድር አይዛክ። አሌክዛንድር አይዛክ ደግሞ ገዳይ ነው። ለዛም ነው አደለ እስከ 150 ሚሊዮን ዩሮ ድረስ እንኳን እየተጠራበት ኒውካስትል ሞኝ አይደለም ይሄን ተጫዋች የሚያጣው የሚባለው በዛ የተነሳ እኮ ነው። እና ለነዛ የአሌክዛንድር አይዛክ ጎሎች መፈጠር የዚህ ልጅ ሚና እጅግ በጣም ላቅ ያለ ነው ማለት ነው። እና በዚህም ቢሆን chance ኦችን create በማድረግ አንደኛ ነው። እንዲሁ በጎሎች ረገድ በእርግጥ ሁለተኛ ደረጃ ላይ ነው የሚቀመጠው። ከዛ ባለፈ assist በማድረግ፣ assist ምንም ያህል እንኳን የአንቶኒ ጎርደንን ብቃት ላይለካ ይችላል። በእርግጥ assist የእሱን ብቻ ሳይሆን የሌሎችንም ተጫዋቾች ብቃት ይለካል ተብሎ አይታሰብበትም። በተለይ ደግሞ ትልልቅ stat ኦችን እንዲሁም የሚተነትኑ analyst ኦች ይሄንን መረጃ ነው። ምክንያቱም ኳሶች በስተመጨረሻ ለጎል እንዲሆኑ ተጨርፎ እንኳን assist መሆን ይችላል። ወይም ደግሞ በጣም ጥሩ በምርጥ 11 ውስጥ ካሉ ተጫዋቾች መሀል ሌሎቹ best ሆነው ግን የመጨረሻ ለግብ ከመሆኗ በፊት ከመጨረሻው አንድ ቀድሞ የነካት ሰው እንደው እንደ አጋጣሚ እንኳን ኳሱን ቢሰጥ ግብ ሊሆን ይችላል። ከዛ ባለፈ ደግሞ ጥሩ አጥቂ የሌለው ቡድን ብዙ assist የሚፈጥር ተጫዋች ሊኖረው ይችላል፣ ወይ አንድ attacking midfielder ብዙ assist ሊያደርግ ይችላል። ግን ጥሩ ግብ አስቆጣሪ ከሌለው በ assist ያ ተጫዋች ይጎዳል ማለት ነው አይደለ? ያ AMF attacking midfielder ኡ ይጎዳል። ምክንያቱም ምርጥ assist ኦችን ያደርጋል፣ ግን ደግሞ ምርጥ ግብ አስቆጣሪ የለውም። ከዛ ባለፈ ደግሞ እንደው ኳሶችን በምንግዴ ሊሰጥ ይችላል፣ ግን ደግሞ ከፊት ያለው ግብ አስቆጣሪ ተጋዳይና ኳሶችን ሲመታ ግቦችን የሚያስቆጥር ከሆነ ያ የማይረባው attacking midfielder ም ምርጥ assist አደረገ ተብሎ ሊመዘገብለት ስለሚችል ነው። በዚህ የተነሳ ነው assist ያን ያህል የተጫዋችን አቋም መለኪያ ላይሆን ይችላል የሚባለው። Anyways ግን በ assist ረገድ ከኒውካስል ተጫዋቾች ሶስተኛው ነው ይባላል። ግን ደግሞ በርካታ ተጫዋቾች በርካታ ደቂቃዎችን በጨዋታ ላይ አሳልፈዋል ከሚባሉ የኒውካስል ተጫዋቾች መሀል በአራተኛ ደረጃ ላይ ይቀመጣል ማለት ነው። እና አንቶኒ ጎርደን ከኒውካስትል ተጫዋቾች ወይም ከቡድን አጋሮቹ ስኬት አንጻር ይሄ ቁጥር ነው እሱን የሚገልጸው ይለናል። ይሄ መረጃ ደግሞ እንዲሁ ዘንድሮ የውድድር ዘመን best dribble success rate ካላቸው ተጫዋቾች መሀል ወይም ደግሞ ጥሩ የ dribble ስኬት ካላቸው ተጫዋቾች መሀል በተለይ ደግሞ ከ40 ሙከራዎች እነዚህ ስማቸው ከላይ የተዘረዘሩት ተጫዋቾች ተጠቃሽ ሆነዋል። ወደ 62.5% ያህልን ያሳካው የአርሰናሉ የፊት መስመር ታዳጊው ተጫዋች፣ በተለይ አሁን ላይ በአርቴታ የታመነበት ኤታን ንዋኔሪ ሆኖ ተመዝግቧል። ለማንኛውም WhoScored ይሄን መረጃ ሲያጋራ የመጀመሪያው እሱ ነው ይለናል። 62.5% ያህል ስኬት አለው ማለት ነው በ dribbling። እንደውም አርሰናል እኮ ብዙም dribble የሚያደርግ ተጫዋች የለውም አይደል? እንደውም ቡካዮ ሳካ ይሻል ነበር መሰለኝ። እሱ ሲጎዳ ታዲያ ቀጥታ የመጣው ኤታን ዋኔሪ ነው። ኤታን ዋኔሪም በቦታው ላይ ያን ያህል እፍረትን፣ በእርግጥ ሳካን ቀጥታ ላይተካ ይችላል፣ ግን ደግሞ የተሻለው ሆኖ የተገኘው በዚህ ሰዓት ላይ እሱ ነው። መቼም ሰው በሌለበት ሰዓት የተሻለ ሆኖ መገኘት ትልቅ ሚና እንዳለው አሳይቶናል። ከዛ ባለፈ እንዲሁ ኮዲ ጋክፖ ነው። ኮዲ ጋክፖም ቢሆን ከቅርብ ዓመታት ጊዜ ወዲህ በሊቨርፑል ቤት ውስጥ ሲታመን አልነበረም። ልክ እንደ ዳርዊን ኑኔዝ ሁሉ የከሰረ ዝውውር መስሎ ታይቶ ነበር። ግን አሁን ላይ የበለጠ እንደውም ከዳርዊን ዝውውር በተሻለ መልኩ flourish ያደረገ ዝውውር እንደሆነ በተለይ በደንብ የዘንድሮ ውድድር ዘመን በደንብ አሳየን የኮዲ ጋክፖን ብቃት እና አሪፍ ነው የዘንድሮ ኮዲ ጋክፖ። ለማንኛውም 60.5% ያህል successful dribbling አለው ማለት ነው። 58.5% ያህል ያስመዘገበው ካርሎስ ባሌባ ነው። የብራይተኑ አማካይ ተጫዋች ነው። ካርሎስ ባሌባም ቢሆን ጥሩ የሚባል የብራይተን ተጫዋች ነው። በእርግጥ ሞይሴስ ካይሴዶ ከሄደ በኋላ ብራይተን የተጠበቀውን ያህል አይነት ተጫዋች አላገኘ ሊሆን ይችላል። ግን ደግሞ ካርሎስ ባሌባም ቢሆን በብራይተን ቤት ውስጥ በቀጥታ እንደ ሞይሴስ ካይሴዶ ስኬታማ ላይሆን ይችላል። ግን የተቻለውን ሁሉ በማድረግና ቢያንስ የአማካይ ቦታ ተጫዋችነት ሚናውን በደንብ እየተወጣ ካሉ አማካዮች መሀል አንዱ ነው ካርሎስ ባሌባ። ከዛ ባለፈ ካሉም ሀድሰን ኦዶይ ነው። በኖቲንግሃም ፎረስት ቤት ውስጥ እንዲሁ ታምኖበት በተለይ በዘንድሮ የአዲሱ የኖቲንግሃም ቡድን ውስጥ እጅግ በጣም ምርጡ ተጫዋች ብንለው አይገርምም። በጣም ፈጣን ነው። ከቼልሲ ቤት ውስጥ ተላቆ እዛ እንደውም አዲስ performance ን በኑኖ ስር ማሳየቱ እጅግ በጣም አስገራሚ ነው። Anyways ግን ካሉም ሃድሰን ኦዶይም ቢሆን 56.6% ያህል successful dribbling አለው ማለት ነው። ዤድ ስፔንስም ቢሆን እንዲሁ ካልተሳሳትኩ ከሚድልስቦሮ ይመስለኛል የመጣው፣ ምናልባት ተሳስቼ ሊሆን ይችላል። ግን ደግሞ ዣድ ስፔንስም ቢሆን በቶተናም ቤት ውስጥ ያን ያህል እድል የተሰጠው ተጫዋች አልነበረም። በቅርብ ጊዜያት ውስጥ ካሰብን በውሰት ሲንከራተት የነበረው ተጫዋች ነው። ከአርሰናል ጋር ተባጥሶ ነው እንጂ አርሰናልም ቢሆን ይፈልገው ነበር ይሄን ተጫዋች ሲባል ነበረ ከቶተንሃም ቤት ከመፈረሙ አስቀድሞ። Anyways ግን በዘንድሮ የውድድር ዘመን ደግሞ አንዥ አምነውት አላሳፈራቸውም። ጥሩ የውድድር ጊዜን እያሳለፈ ይገኛል። ጥሩ ባልሆነው የቶተናም ቡድን ውስጥ ግን ወደ 54.5% ያህል successful dribbling አለው ይባላል። ያው የቶተናም አብዛኞቹ senior ተጫዋቾች መጎዳት ለዚህ ልጅ የጠቀመው ይመስላል፣ በተለይ እድሎችን በማግኘቱ ረገድ። ለማንኛውም ግን በ best dribble success rate WhoScored ይህንን መረጃ ሲያጋራ ይሄን ያህል ቁጥር አላቸው ብሎ እነዚህን አምስት ተጫዋቾች ዘርዝሮ አስቀምጧቸዋል። Follow በማድረግ ቤተሰብ መሆን ትችላላችሁ። የ plus ምልክቷን በመጫን እንዲሁ like እና share፣ copy link ማድረግ አይረሳም። መልካም ጊዜ፣ ይመቻችሁ።